ዱችዬ ደስዬ በጣም ደህና ናት ማለት ነው። ትናንትና ገብታ ነበር live፣ የተለያዩ አርቲስቶችም ጋር ምናምን ፎቶ እየለቀቀች ነበረ። በጣም ሰላም ነው ሁሉም ያው ተፈቷል ማለት ነው። አታስቡ ለማለት ያህል ነው ማለት ነው። ትናንትናም ላይ ገብታ ነበረ። በነገራችን ላይ የቲክቶክ እንትን እንደዚህ ነው ማለት ነው። እና አታስቡ፣ እሷ ፈታ ዘና እያለች ነበር፣ እኛ እየተጨነቅን ነው ማለት ነው የምር። እና እንዳታስቡ በቃ ፏ እያለች ትገኛለች ማለት ነው። ሀሳብ እንዳይገባችሁ ማለት ነው። እና ፏ እያለች ነው። አሌክሶም ጋር እንግዲህ በቅርቡ ትመጣለች ብለን ተስፋ እናደርጋለን። እንዳታስቡ እላችኋለሁኝ ለናፈቃቻችሁ ማለት ነው። እስቲ ዛሬ ቡጨቃ አለ ማለት ነው። ቡጨቃው ማን መሰላችሁ? ኪዱ የዋንትያን ባል እየቦጨቁ ነው። ቪዲዮውን ልጋብዛችሁ ማለት ነው። ወደዛ እንለፍ።
ታደርጋላችሁ። እስቲ ማርያምን በይ። No፣ ቅድም መቶ ስሞኝ ነው ሄደው ሁለቴ ናፈቀኝ። አቤል አላፈቃችሁም? Guys, guys፣ ማንንም አላምንም። በቃ ማንም ጋር አልጻጻፍም። እንዲ አልፈልግም። እንዴት አይነት ነገር ነው? ታሳብደኝ ነው። በቃ ቲክቶክ የሆነ ነገር ሆኖ አንቺ የዋንትያን ምን አቀልሻል? የዋንትያን ባላስገቢው ልስበው
ከሴት ጋር ነው ማታ ከሴት ጋር ነው ያደረው።
በቃ የእሱ እቃ ማለት የሶማሌ መፋቂያ ነው።
አያስገባንም። አሁንማ ጭራሽ እንዴ!
ስሚ፣ የሶማሌ መፋቂያ አድርጎታል እቃውን። በቃ በየቦታው ነው የሚያስፈቅበት። እንደው ምን ይሻለዋል ሰውዬ ግን።
ከሴት ጋር ነበር ማታ I think አይቼዋለሁ።
እኔ እኮ ከሴት ጋር መሆኑ አይደለም፣ በሽታ ተሸክመው የሚመጡት ነገር እኮ ነው ግራ የሚገባ። ከዛም ከዛም እየተነካኩ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ምን አባቱ ሲላክለት የማይመጣው?
ሲላክለት ይሰርቡኛል ብሎ ይፈራል እንዴ? ባለፈውም record ያስደረግነው እኛ ነን ዩቲዩብ እስኪለቀቅ ድረስ።
ልኬለታለሁ ካልመጣ ምን አባህና ነው የማትመጣው?
አንቺ።
ኪዱዬ ቆይ በኋላ እገባለሁ። እሺ እየወጣሁ ስለሆነ።
ስማት ቤታ በይዋ በይዋ accept ካላረገኝ ለምንድን ነው accept የማታረገኝ?
ውሸቷን ነው አልልም።
አላየሁትም ነበር ሌላ ስልክ ላይ ሆኜ ከዛ 3 ሰከንድ ሲቀረው ዘጋ መለሰብኝ።
ያ እኔ ያልኳትኝ አይ ነው ላኪለት። ስማኝ ስማኝ አብሪሎ አይደለም፣ ላኪለት ስትለኝ ማለት ነው።
ቤታዬ።
ኧረ እያወራ ነው ከቤተሰቦች በዚህ ስልክ እያየሁ
ሰው ያናግርሻል። ኪዱ ሰው ያናግርሻል።
ወይዬ ማን ነው? ስድስተኛ ክፍል እያለሁ እሱ ስምንት ነበረ።
አንቺ ዘመነ
አብረን የተማርነው የትምህርት ቤታችን ቆንጅዬ መቤቴ ሴቶች እግዚአብሔር ይባሉበት ነበር አልኩሽ። ሴቱ
እስኪ እንየው በደንብ ተሸፍኖ እኮ በደንብ አለ።
አንድ ሰፈር ነበርን፣ አንድ ትምህርት ቤት ነበርን። ወይኔ ቡራ I miss you ቡራዬ።
እኔም ናፍቀሽኛል ኪዱዬ፣ እንዴት ነሽ?
እሱ እኮ ባለፈው ያልኩሽ እኮ መሊሻ አብራኝ ተምራለች ብለኛል። መሊሻ አይደለም፣ እኔ ተሳስቼ እኮ ነው። ግሎባል አይደለ?
አንድ ሰፈር ነበርን፣ ኳስ እንጫወት ነበር።
ስሟ ማን ነው? የትምህርት ቤት ስሟ ማን ነው?
አዎ እያለኝ ነበረ ኳስ ትጫወት ነበር።
እሱ ስምንተኛ ነው፣ እኔ ስድስት የነበረ።
2 ዓመት ናት። አይ ገና ስለ እድሜ
ስሟ ማን ነው ትምህርት ቤት እያለች
ወይኔ ቆንጅዬ ሲወዱት
አስናቀች ወርቁ ነበር ስሟ።
አንድ ያሳየን፣ አንድ ያሳየን፣ አላየነውም።
አስናቀች ወርቁ።
አስናቀች ወርቁ ነበር ስሟ የትምህርት ቤት።
ይሆናል በእርግጠኝነት።
በስመ አብ፣ ኳስ ሲያገባ ምናምን
አይ ነው፣ አይ ነው። ኪዱዬ ናፍቀሽኛል። እግዚአብሔር
I miss you more ማርያምን ቡራዬ I miss you more። እናወራለን እዚህ ላይ።
ቆይ እነግራቸው።
ሰላም ነሽ? በአጠቃላይ
አለሁልህ። ደህና ነህ?
ደህና። ከአብሪሎ ጋር እኮ ትንሽ ከሀገር ወጥተን
አይ ፈታ በሉ ይመቻችሁ።
እና
በቃ ፈታ ብሎ አንያዛችሁ።
ኪዱ የት ነው ያለሽው? የት ነው ያለሽው?
ጀርመን።
እመጣለሁ። እሺ በቅርቡ ከአንድ ወር በኋላ ምናምን። እኔ ቤልጅየም ነኝ
እኔ ስንተኛዋ ልሆን ነው አብሪሎ?
እሺ ባልታዛር፣ ባልታዛር በኋላ እንገናኛለን። ቻው።
ይዣለሁ እያለ ነው።
ይዣለሁ እያለ ነው።
አይ አልታየሽም።
እሺ አልታየም። እሺ።
ችግር የለውም። Live ኣችንን አውርደን download አድርገን እናየዋለን።
በኋላ እናወራለን።
እሺ አብሪሎዬ ተፍታቱ በቃ ቻው።
ሂዱ። አሁን ገና አመንኩኝ። ቆይ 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 ወይ hold on ላውራ እኔ።
እዚህ ቲክቶክ ላይ ኪዱ የቻይና የሚባለው ክልስ ናት ሲባል አላምንም ነበር። ዛሬ አመንኩኝ። ዛሬ ቻይና መሆንሽን አመንኩ። አይንሽ በትክክል እንዲጩልል ያለ ማየት እንደማይችል ይህንን ነው። ይህንን ድፎ ዳቦ ነው አገር ትምህርት ቤት ውስጥ ወደደ።
ቤታ እናቴ ትሙት እንዲህ አልነበረም።
ይሄ ንፍፊት የያዘው ስኳር በልቶ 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 ስኳር በሽተኛ እንዲያበጣ። ኧረ እግዚአብሔርን ፍሪ በሴቶች መሀል የሚወደድ
ስሚኝ፣ እንዲህ አልነበረም። ከአሁን እኮ እኔ ድሮ ገምጮ ነበር፣ ከአሁን ይሻላለሁ። እኔ ቆንጆ ነኝ ስል አንተ ታጁ ነህ እያልኩ አይደለም።
እሺ ቀጥይ።
ይኸውልሽ፣ አይ ድሮ ማለት ነው በቃ
በዚህም ደግሞ እድሜሽ አስፎግራለች። ይሄ እድሜ ዘመነ ጣጤ
ጢሙ ስለወጣ ብቻ።
ኧረ ተይኝ ተይኝ። የኢትዮጵያ ደግሞ እድሜያችሁን ተው ተውት።
ዘናጭ ነበረ።
አሁን ይሄንን ቆንጆ የምትሉትኝ እንደው በትምህርት ቤታችሁ ሁላችሁም እውር ነበራችሁ ያኔ።
ዩኒፎርም አይለብስም ነበር። አንዳንዴ ልጅ ነበር ያኔ በጣም ደግሞ ገና አዲስ ገቢ ነው ትምህርት ቤት። ማን ሁላችንም የነባሮች ነን እዛ የምንማርበት አዲስ ገቢ ነው ተቀይሮ ነው የመጣው። በቃ ሴቶቹ I don't know why ቆንጆ እኮ አይደለም ብዙ ሲያብዱለት እመቤቴ በጣም በቃ የትምህርት ቤት ቆንጆ።
አሁን እኮ የተረዳሁት አንቺ ትምህርት ቤት የሚማሩት ሁሉ እውር መነጽር የሚለብሱ በአጠቃላይ
ቤት ሰው ልጅ ይለያል።
አይነ ብርሃናቸው የተሳናቸው ነው።
ወንድ ልጅ
እንዴት ነው መልኩን ማለት አልገባኝም። አሁን ይህንን አብሬሎ ብትይ ያው ባልታዛር ሆነ እንጂ ቆንጆ ነው። እንደሱ አይነት ወንድ ነው አበሻ የሚወደው።
አብሪሎ No፣ እኔ ደግሞ ለእኔ አብሪሎ በፊት ያምር ነበር። ከአሁኑ አብሪሎ በፊት የበፊቱ አብሪሎ ያምረኛል።
እኮ ልንገርሽ ግን በአጭሩ ግን ይሄ ልጅ አሁን በአጭሩ ላልሽው ሄዱ በቃ መልክ አታውቂም። በቃ መልክ አታውቂም።
No፣ እኔ ቆንጆ ነው እያልኩሽ እኮ አይደለም። ሴቱ
ያልሽ እንጂ ወይኔ አብረን የተማርነው ልጅ ሴቶች ሁሉ የሚያብዱለት፣ ኧረ ሴቶች ሁሉ የሚያብዱለት።
አትሰሚኝም? ቤታ ካልሰማሽኝ ታዲያ ምንድን ነው የማወራው? ያማታል እንዴ?
ለቤተሰቦቼ mute ልሳንሽን ዘጓል። በጸባይ አውሪ፣ በጸባይ።
አትረባ ሴትዮ።
ማረባ guys አይኗ
ስሚ፣ ትምህርት ቤት እንዳለ እኔ እኮ ወደዋለሁ አላልኩሽም እኮ።
አንቺማ አላልሽም፣ ግን ተማሪዎች ጓደኞችሽ መነጽር ያደርጋሉ በደንብ አያዩ።
ቆንጆ የለም እንጂ ሲጀመር እሱ ይሻላል ከትምህርት ቤቱ።
በይሻላል ነዋ ያዥልኛ፣ በይሻላል።
ከዛን እኔ አላቅም እሱ ክፍል ያሉት ሴቶች ቲቲያና ነሰውን filter ኡ የተሰራው ለእኛ ነው፣ ተከፈለሽ ተጠቀሚበት። ከዛን እሱ class ያሉት ይፎካከሩበታል። አላቅም ምን ነው የሚያምረው ነበር ሁሌ የምለው ምን ያምራል ነው የምለው ሁሌ። እኔ ግን ይባሉበት ነበር አልኩሽ። እና አንድ ሰፈር ነበር።
ቀጭን ምናምን ነበር።
አዎ ቀጭን
ለዛ ነው። አሁን እኮ በቃ
አሁን ወፋፍሯል። ፂም ሲያወጣ አስጠላ ምናምን ቀጭን ነበር።
ወይኔ እኛ ትምህርት ቤት የምወደው ልጅ ልንገርሽ፣ እውነት ለመናገር እኔ እንደ እብድ ነው የሚያዩኝ። በቃ እንደዚህ ወንዳ ወንድ በቃ እንደ እብድ ነው የምታየው። ግን ብዙ አሉ የምወዳቸው፣ ግን ማረሳው ቤትና የሚባል ልጅ ነበረ። ፀጉሩን ይሰራል፣ ከወንዶች ኳስ ይጫወትልሻል። ብቻውን ጥግ ድረስ ጥግ ሄዶ ነው የሚቀመጠው። ጓደኛ የወንድ ጓደኛ የሴት ጓደኛ የለውም። እግሩን ግንብ ላይ ሰቅሎ በቃ ከዛ በጣም ነው ልጁ ደስ የሚለው። ማለት እህት አለችው፣ ለእህቱ ልሻለው አባቴ ከመስሪያ ቤት የሚያመጣውን ይህን ጣፋጭ እያወሰድኩ ስጥት፣ ፀጉር ማስያዣ እየገዛው ስጥት
እኔ
በእህቱ አመካኝቼ ወንድሟም አለ።
ስማቸውን ብጠራ ያውቁኛል። ቤታኔ
አንቺ ማአት ይሄማ እንደው አያስታውስም። ደብዳቤ አርጌ።
Group የላችሁም?